ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን መጋቤ ሐዲስ አባ ኃይለ መለኮት በመንበረ ፓትርያርክ ስብከተ ወንጌል መምሪያ ሰባኪ ወንጌል፣ ክቡር መምህራችን መጋቤ ሐዲስ ኢንጂነር ነቃ ጥበብ የደብራችን የመጽሐፍ መምህር፣ በዚህ ስፍራ ያላችሁ አዕይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን መምህራን፣ መለኮታዊ ለሆነው ምስጢር ላይካን የምትሆኑ ወንድሞቼ ዲያቆናት፣ በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ እግዚአብሔር እንዲሰማችሁ እግዚአብሔርን ለመስማት እጅ ለመንሳት ደጅ ለመጥናት በዚህ የተቀደሰ ስፍራ የተሰበሰባችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። እንድናስበው የረዳን እንድናመሰግነው የፈቀደልን በደል ኃጢአታችንን ክፉ ስራ መተላለፋችንን ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶ በሕይወት በጤና ርትዕት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን የአባቶቻችን የቅዱሳን አምላካቸው ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። በቅድሚያ በቀደመው ክፍለ ጊዜ መላእክትና ተፈጥሯቸው በሚል መነሻ ነገረ መላእክትን የሚያወሳውን መልእክት ላስተላለፉልን፣ አጠር አድርገው ትምህርቱን ላስተማሩን፣ ለሁለተኛው ክፍለ ጊዜ ተሳቀው እንጂ ሰፋ ያለ ሀሳብና መልእክት ይዘው መጥተው ለቆሙ አባታችን የሕይወትን ቃል እግዚአብሔር በቸርነቱ ያሰማልን፣ ቃለ ሕይወት ያሰማልን። እንኳን አደረሳችሁ። ያው በዓል ሲከበር ሶስት ዘርፍ አለው። አንደኛው ዕለት ነው፣ ሌላው ዋዜማ ነው፣ ቀጣዩ ማግስት ነው እና የበዓሉ ዋናው ቀን ነገ ነው። ዛሬ የበዓሉ ክፍል ነው ዋዜማ። አባቶቻችን እግዚአብሔርን ሲያመሰግኑ አምላካቸውን ሲያወድሱ በመልአኩ አድሮ ያደረገውን ድንቅ መንክራት ሲመሰክሩ ነበረ። እንዲመሰገን በስራው እንዲወደስ ስልጣን የተሰጠውን ታላቁን የመላእክት አለቃ ቅዱስ ሚካኤልን አንስተው እግዚአብሔርን ሲያመሰግኑ ነበር። ዛሬ አመስግነዋል። ሌሊቱን በሙሉ ምስጋናው አይቋረጥም። ነገም ምስጋናው ይቀጥላል። የመላእክት አለቃ ቅዱስ ሚካኤል ባህራንን ያዳነበት፣ አፎምያን የታደገበት፣ መስቀል ክብራን የተራዳበትን ታላቅ በዓል ቤተ ክርስቲያናችን በነገው ዕለት ዓመታዊ ክብረ በዓል አድርጋ ትዘክራለች እና የረዳ የታደገ ያዳነ የመላእክት አለቃ ቅዱስ ሚካኤል ምልጃ ቃል ኪዳኑ ጥበቃው ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ ሁላችንንም ይህን የመከራ የፈተና ዘመን ያሻግረን። የተለየ ትምህርት የተለየ ሀሳብ ስለሌለ አባታችን አስተምረው አስተምረው በፍጻሜው ላይ ሰዓት በቃ ሲባሉ ያነሱትን ሀሳብ እኔ አንስቼ ደግሞ እቀጥላለሁ። ያው መቀበል ስለሆነ ከዛ ሀሳቡ እንዳይርቅ ሕሊናችንም እየባከነ የሰማነውን ከሰማነው ጋር አያይዘን እስከ ነገ እስከ ከነገ ወዲያ እንድንሄድ ይህንኑ የሚያወሳ መልእክት ነው የምንማማረው። ለትምህርታችን መነሻ ኃይለ ቃል የቅዱስ መጽሐፍ ጥቅስ እናነሳለን። ቅዱስ ዮሐንስ በራእዩ መጨረሻ አባታችን የተናገሩት ምዕራፍ 12 ቁጥር 7 ላይ ሚካኤል ወመላእክቲሁ የሚል ቃል ተቀምጧል። ሚካኤልና መላእክቱ። እስኪ ሁላችሁ ሚካኤልና በሉ መላእክቱ ትደግሙት። ሚካኤልና መላእክቱ በሉ። ምን አላችሁ? እሺ መልካም። ጸልዩ ወሰአሉ ለነሂ ከመ ያርኅው እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቡናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንት ለአገልጋዮቹም ሰሚ ጆሮ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል እያስማማ ለፍጥረት ሁሉ በሚገባውና በሚገባው መጠን ማስተዋል የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ህጠይተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ የታጣላት ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሳሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የኛ የኃጥአን ተስፋ ለዓለም ሁሉ የመዳን ምክንያት ላዘነው ለተከዘው ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን እንዲርቅ ከፊቱ ላይ እንባ እንዲደርቅ መጽናናት የሆነውን መድህን የወለደችልን ሙሐዘ ፍስሐ የደስታችን መፍሰሻ በጨለማና በሞት ጥላ መካከል ለነበርነው ለሁላችንም ከድቅድቁ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበው በሌለ እውነተኛ ብርሃን ውስጥ የሚኖረውን ፀሐይ ጽድቅ በማኅፀኗ ተሸክማ ወደ ዓለም የወለደች እመብርሃን ለሞተውና ለተቀበረው ምድራችን ከሞት በኋላ ሕይወት ከመቃብርም በኋላ ትንሣኤ የተገኘባት መሰረተ ሕይወት እመ ትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። ቸር እረኛችን መድኃኔዓለም አምላካችን በሐጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ያጽናን። ሁላችን አንድነት በዚህ ቅጽር እንዲህ የተሰበሰብነው ነገ ዛሬ ዋዜማውን የምናከብረው የመላእክት አለቃ የቅዱስ ሚካኤልን ታዳጊነት፣ ጥበቃ፣ ምልጃ ተስፋ አድርገን ነውና ያንን የሚያወሳ ጥቂት ሀሳብ ቅድም መነሻ አድርጎ አባታችን ካስተማሩት ትምህርት ጋር የሚያያዝ መልእክት እንማማራለን። በቅድሚያ ግን መነሻ ያደረግነውን የቅዱስ መጽሐፍ ኃይለ ቃል እናነባለን። መጽሐፍ ቅዱስ በትምህርት ክፍለ ጊዜ የሚነበበው ቃሉ ቅዱስ ነው፣ ያጻፈው መንፈስ ቅዱስ ስለሆነ ጸሐፍት ወይም መጽሐፉን እንዲጽፉ የታዘዙት ሰዎች በመንፈስ ቅዱስ ፈቃድ የተመሩ ቅዱሳን ሰዎች ስለሆኑ ነው። ያ ብቻም ሳይሆን እኛ አንባቢያኑ ከቃሉ ቅድስና ካጻፈው መንፈስ ቅዱስ ከጸሐፍቱ ቅድስና የተነሳ እንቀደሳለን እና በቃሉ እንዲቀድሰን ቅዱስ መጽሐፍ እናነባለን። እግዚአብሔር በሕያው ቃሉ እንዲቀድሰን ቅዱስ ፈቃዱ ይሁንልን። በዚህ በዮሐንስ ራእይ ምዕራፍ 12 ከቁጥር 7 ላይ ያለውን ኃይለ ቃል አነብላችኋለሁ። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሁለት አካላት ከሰራዊቶቻቸው ጋራ በሰማይ ያደረጉት ጦርነት ነው። ሰልፍ የሚለው ቃል ጦርነት ማለት ነው። ታላቅ ጦርነት በሰማይ እንደሆነ ይናገራል። ቅዱስ ዮሐንስ ወልደ ነጎድጓድ በዚህ በራእይ መጽሐፉ ምዕራፍ 12 ላይ ከመጀመሪያው ቁጥር ጀምሮ የተለያዩ ሁለት ታላላቅ ተአምራትን ታላላቅ ምልክቶችን በሰማይ እንዳየ ይናገራል። የመጀመሪያውን ተአምር ታላቅ ይለዋል፣ ሁለተኛውን ግን ሌላ ተአምር ነው የሚለው። ወአስተርአየ ዐቢይ ተአምር በውስተ ሰማይ፣ በሰማይ ታላቅ ምልክት ታላቅ ተአምር ታየ ይልና ብእሲት እንተ ትለብስ ፀሐየ፣ አንዲት ሴት አይቻለሁ። ይቺ ሴት ፀሐይን የለበሰች ናት። ወወርኅ ታሕተ እገሪሃ፣ ከእግሯ በታች ደግሞ ጨረቃ ጫማ ሆኖላታል። ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ 12ቱ ከዋክብት በራሷ ዙሪያ ደግሞ አክሊል ሆኖላታል ይልና ወፅንስት ይእቲ ብእሲት፣ ይቺ ሴት ጸንሳ ነበር። ወትግዕር ወተሐምም ለወሊድ፣ ለመውለድ ደርሳ በምጥ ተይዛ ትጨነቅ ነበር ይላል። አሕዛብን በብረት በትር የሚገዛውን ወንድ ልጅ ወለደች ይላል። ርኢኩ ካልአ ተአምር፣ ሌላ ምልክት ደግሞ አየሁ ይልና ያየው ተአምር ደግሞ አንድ ቀይ ዘንዶ ነበረ ይላል። ምን አይነት ዘንዶ ነበር? ስኩር በደመ ሰማዕታት ይላሉ ሊቃውንት። የሰማዕታቱን ደም በማፍሰስ የሰከረ የእነሱ ማለፍ የሚያስደስተው ቀይ ዘንዶ የተባለው አሁን የተጣለው እባብ ዲያብሎስ ሰይጣን የተባለው ከሳሽና አሳሳች የሆነው የቀደመ ጠላት ጸላኢ ሰናያት የበጎ ነገር ሁሉ ጠላት ተብሎ የሚታወቀው ዲያብሎስ ነው። ይህንን መነሻ አድርጎ ነው አሕዛብን በብረት በትር የሚገዛውን ወንድ ልጅ የወለደችውን ሴት ሊጣላት ከፊቷ እንደቆመ ከዚያ በኋላ በሰማይ ታላቅ ጦርነት እንደተደረገ ይናገራል። ጦርነቱም የተደረገው ይህንን ቀይ ዘንዶ ለመጣል ቅዱስ ሚካኤል ከመላእክቱ ጋር መጣ ይላል። ሚካኤልና መላእክቱ ዘንዶን ተጣሉት ይላል። ዘንዶም ከተከታዮቹ የእሱ መላእክት የእሱ ጭፍሮች አሉ። እርኩሳን መናፍስት እኩያት አጋንንትን አስከትሎ ያ ጸላኤ ሰናያት የበጎ ነገር ጠላት ዲያብሎስ ሚካኤልን ተዋጋው። ነገር ግን ሚካኤልን ከነመላእክቱ ዘንዶ ከነሰራዊቱ አልቻላቸውም ይላል። ዘንዶ ከነሰራዊቱ ሚካኤልን ሳይችል ተወግቶ ወደ ምድር ተጣለ፣ በሰማይም ስፍራ አልተገኘለትም እያለ ይናገራል። ይህንን መነሻ እናደርግና ሚካኤልና መላእክቱ በሚለው መነሻ መጀመሪያ ቅዱስ ሚካኤል ራሱ መልአክ ነው። መልአኩ ሌሎች መላእክት ያሉት የሚለውን ሐሳብ በጥቂቱ አብራርተን እንመለከታለን። መነሻ የሚሆነን መላእክት የሚለው በጣም ጥቂት ነጥብ እንማማራለን። እግዚአብሔር አምላክ መላእክትን ለምን ፈጠራቸው? በዚህ በቅዱስ መጽሐፋችን ላይ አንደኛ መቃብያን ምዕራፍ 5 ቁጥር 18 ላይ መላእክት ለሁለት ነገር ተፈጥረዋል ይላል መጽሐፍ። እንዲህ ይላል፣ ያገለግሉት ዘንድና የከበረ ስሙን እንዲያመሰግኑ እግዚአብሔር በሰማይ ያሉ መላእክትን አዘዛቸው ይላል። ሁለት ተግባር እንዲፈጽሙ ታዘዋል። አንደኛው እንዲያገለግሉት፣ ሁለተኛ የከበረ ስሙን እንዲያመሰግኑ። እስኪ እንዲያመሰግኑት በሉ፣ እንዲያገለግሉ። ለሁለት ስራ እግዚአብሔር መላእክትን ፈጥሯቸዋል። አንደኛው ስራቸው ተግባራቸው ምስጋና ነው። ሁለተኛው ደግሞ ያመሰግናሉ። ካመሰገኑ በኋላ ተልእኮ አላቸው። ቅዱሳን መላእክት ይላካሉ። ተልከው ሲያበቁ ያመሰግናሉ። ተልከውም የሚያመሰግኑ ናቸው። ሕይወታቸው ከዚህ ውጭ አይደለም። ያመሰግናሉ፣ ያገለግላሉ። አገልግሎትና ምስጋና የቅዱሳን መላእክቱ የተፈጠሩበት ዓላማ ነው። እግዚአብሔርም የከበረ ስሙን እንዲያመሰግኑ እንዲያገለግሉትም በሰማይ ያሉትን መላእክቱን አዘዛቸው ይላል። የከበረ ስሙን ማመስገንና እርሱን ማገልገል እምቢ ያሉትን ግን ከሰማይ አወረዳቸው። በሰማይ የሚኖሩ መላእክቱ በሰማይ ያለውን አባት አምላክ ልዑል እግዚአብሔርን የከበረ ስሙን ያመሰግናሉ። እንደገና እርሱን ደግሞ ያገለግሉታል። ሁለቱን እንመልከት። መጀመሪያ መላእክት እግዚአብሔር ያዘዛቸው የከበረ ስሙን እንዲያመሰግኑ ነው። ምን እንዲሉ አልኳችሁ? የከበረ ስሙን ያመሰግኑታል። ኃያል ልዩ እያሉ ገዥነቱን እየመሰከሩ ቅድስናውን እያወሱ እግዚአብሔርን መላእክት ያመሰግናሉ። መላእክቱ ሲያመሰግኑት ቅዱስ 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 እያሉ ነው። ይህንን እያነሱ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው እያሉ ሕያውነቱን፣ ገዥነቱን፣ ኃያልነቱን እየመሰከሩ መላእክቱ ያመሰግናሉ። ከዚህ ውጭ ሕይወት የላቸውም። እግዚአብሔር እነዚህን የከበሩ መላእክትን የፈጠራቸው አንደኛ ለምስጋና ነው። ለምስጋና ከዚህ ውጭ ሕይወት የላቸውም። እንዲያውም ቅዱስ ዮሐንስ አፈወርቅ የተባለው የቤተ ክርስቲያናችን ማኅቶት የጳዚዮን ዕንቆ ታላቁ ሊቅ እንዲህ ይላል፣ ወፈጠረ እግዚአብሔር መላእክተ ዘሲሳዮሙ ሰብሖቱ ወወድሶቱ ወስቴሆሙ ፍቅረ መለኮት ወእሉኬ አልቦሙ ትእምርተ ተባዕት ወአንስት። እግዚአብሔር መላእክትን ፈጠረ። እርሱ የፈጠራቸው ቅዱሳን መላእክት የሚበሉና የሚጠጡ ናቸው። የሚበሉት ይላል ምስጋና ነው፣ የሚጠጡት አምላክን መውደድ ነው ይላል። ምግባቸው እግዚአብሔርን ማወደስ አምላክን ማመስገን ነው። መጠጣቸው እግዚአብሔርን መውደድ ነው። እግዚአብሔርን እያመሰገኑ ምግብ ሆኗቸው ይኖራሉ። ከዚህ ውጭ ሕይወት የላቸውም መላእክት። ምግባቸው ምስጋና ነው፣ መጠጣቸው ፍቅር እግዚአብሔር ነው። እግዚአብሔርን ይወዱታል፣ ያ መጠጣቸው ሆኖ ይኖራል። እግዚአብሔርን ያወድሱታል፣ ያ ምግባቸው ሆኖ ይኖራል። መላእክት ለቅጽበት እግዚአብሔርን ማመስገን ቢያቆሙ በረሃብ ያልቃሉ። መላእክት ለቅጽበት ለዓይን ጥቅሻ እግዚአብሔርን መውደድ ቢተዉ ተጠምተው ይረግፋሉ። ኑሯቸው ይሄ ነው። እኛ በሆዳችን ምግብ እንሸከማለን። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 6 ላይ መብል ለሆድ ሆድም ለመብል ነው፣ ይህንንም ያንንም ጌታ እግዚአብሔር ያጠፋቸዋል ይላል። የእኛ መብል በሆድ ነው የሚሸከመው። ሆዳችን ምግብን የሚሸከመው መብል ሆድን እንደሚያጸናው ሆድም ምግብን እንደሚሸከመው የመላእክቱ ሆዳቸው ግን የሚሸከመው ምስጋና ነው። እንዲያውም ሊቁ ከመላእክት መካከል አንዱ የሆነውን ካልዕ መልአክ ቅዱስ ገብርኤልን ሲያመሰግን ሰላም ለከርስከ ዘጣዕመ ቅዳሴ ህብስቱ ወለልብከ ጽሩይ መጽሔት አካላት ሰለስቱ ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ ሰብእሰ መሬታዊ ይመውት በከንቱ ወአምሳለ ጢስ የኀልፍ ሕይወቱ። ቅዱስ ገብርኤል ሆይ ለአንተ ሆድ ዕቃ ሰላም እላለሁ። የሰው ሆድ ዕቃ ምግብ ይሸከማል ያጸነዋልና፣ ምግብም ደግሞ ሆድ ዕቃን እንደ ማኖሪያ ያደርገዋል፣ እንዲጠቃቀማሉ። የመላእክት ሆዳቸው ግን የሚሸከመው ቅዳሴን ነው። ዘጣዕመ ቅዳሴ የቅዳሴው ጣዕም ምግቡ ነው ላንተ ሆድ አለው። ለዚህም ነው ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ፣ ከሕያዋን በላይ ሁሉ አንተ የምትበላው የሕይወትን ምግብ ቅዳሴውን ስለሆነ ሕያው ነህ። ሰውስ ሰብእሰ መሬታዊ ይመውት በከንቱ፣ ሰውማ መሬታዊ ነው፣ ከመሬት የተገኘውን ይበላል መልሶ በከንቱ ይሞታል። ወበአምሳለ ጢስ የኀልፍ ሕይወቱ፣ እንደ ጢስም አምሳል ሕይወቱ በከንቱ ያልፋል አለ። በከንቱ ከማለፍ እግዚአብሔር በቸርነቱ ሁላችን ቢታደገን። ቅዱሳን መላእክትን እግዚአብሔር የፈጠራቸው ምስጋናን እንዲመገቡ አድርጎ ነው። ከምስጋና ውጪ ሕይወት እንዳይኖራቸው አድርጎ ነው። እያመሰገኑ ይኖራሉ፣ እየኖሩ ያመሰግናሉ። ሲያመሰግኑ እረፍት የላቸውም። ሲያመሰግኑ ድካም የላቸውም። ያለ ድካም፣ ያለ እረፍት፣ ያለ መሰልቸትና ያለ መታከት እግዚአብሔርን እያመሰገኑ ነው። ያዘዛቸው የከበረ ስሙን እንዲያመሰግኑ መላእክት የሰማይ መላእክቱን አዘዛቸው ተብሎ ተነግሯል። ስለዚህ ኑሯቸው ምስጋና ነው። እንዲያውም እያመሰገኑ እያመሰገኑ ነው የሚኖሩት መላእክት። ያመሰግኑ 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 እና ሲደክማቸው ደግሞ ያመሰግናሉ። ከዚህ ውጭ ሕይወት የላቸውም። ታላቁ ሄኖክ በመጽሐፉ እንዲህ ይላል። መጽሐፈ ሄኖክ ምዕራፍ 11 ቁጥር 16 ላይ ለእነሱ እረፍታቸው ምስጋናቸው ነውና ምስጋናቸውም እረፍታቸው ፈጽመው ያመሰግናሉ ከምስጋናም አያርፉም ይላል። ለእነሱ አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ፣ እረፍታቸው ምስጋና ነው፣ ምስጋናቸው እረፍት ነው። ሲያርፉ ያመሰግናሉ፣ ሲያመሰግኑም ያርፋሉ። አረፉ ሲባል መላእክት ማረፊያቸው ምስጋና ነው። አመስግነው አመስግነው ማረፊያቸው ምስጋና ነው። ከዚህ ውጭ ሕይወት የላቸው መላእክት። ለዚህ ነው የሚኖሩት። እኛ ብንሆን ግን እንበላ እንበላና ሲደክመን እንበላለን አይደል? ሰው በልቶ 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 ሲደክመው ይበላል። ከዚህ ውጭ ሕይወት የለንም። በቃ እየበላን ነው የምንኖረው። እንዲያውም አንዳንድ ሰው ቁርስ እየበላ ምሳ ደግሞ ምንድን ነው የምበላው ብሎ የሚጨነቅ ሰው አለ። ምሳ እየበላ እራት ደግሞ ምን ይሰናዳል? ይሄ እንኳን ጤና ነው መሰለኝ። ምሳ እየበሉ እራት፣ ቁርስ እየበሉ ምሳ መመኘት፣ እየበላ ምግብ የሚያምረው አለ። እንዲያውም አንዳንድ ሰው በትልቁ የጠቀለለና ጎርሶ ጉንጩን ወጥሮ ገና አላምጦ እንኳን ሳይወጣ ሁለተኛውን መጠቅለል ይጀምራል። ያ ይደንቃቸዋል። ሁለተኛውን እየጠቀለለ ጉንጩን ወጥሮ ደግሞ በአይኑ ወረፋ ይዛል። ቀጣይ ይሄን ስቆርስ ያንን ደግሞ ስጎርስ ከየት ነው የምሰለፈው ይላል። አብሮት የሚበላ ሰው ካለ ከነካበት ያ ተጎርሷል፣ ቀድሞ ታይቷል። እየበላ መብላት ነው ሰው የሚመኘው። እየተመገበ ምግብ ነው የሚያምረው። እየበላ እየበላ የሚኖረው አርፎም የሚበላው በልቶም የሚያርፈው የሰው ልጅ ሰብእሰ መሬታዊ ይመውት በከንቱ ወበአምሳለ ጢስ የኀልፍ ሕይወቱ ይለዋል። በጢስ አምሳል ሕይወቱ በከንቱ የሚያልፍ ከመሬት የተገኘውን በልቶ ወደ መሬት የሚመለስ ነው። ጥንቱን ግን ስንፈጠር እንደዚህ አልተፈጠርንም። ሄኖክ በመጽሐፉ እንዲህ ብሏል፣ ኢፈጠረ እግዚአብሔር ሰብእ ለዘከመዝ፣ እግዚአብሔር ጥንቱን ሰውን ሲፈጥረው ለዚህ ስራ አልፈጠረው፣ ነገር ግን አለ እንደ መላእክት ንጹሕና ጻድቅ ሆኖ ይኖር ዘንድ ነው እንጂ አለ። እየሰማችሁ ነው። መጽሐፈ ሄኖክ ምዕራፍ 19 ቁጥር 4 ላይ እግዚአብሔር ጥንት ሰውን ሲፈጥረው እንደ መላእክት ንጹሕ እንደ መላእክት ጻድቅ ሆኖ ይኖር ዘንድ ነው እንጂ እንዲህ ላለ ምድራዊ ስራ እንዲህ ላለ ጊዜያዊ ተግባርስ ሰው አልተፈጠረም ነበር አለ። እነዚህ ግን ሳያርፉ የሚያመሰግኑ ተግተው በእግዚአብሔር ፊት ቆመው ዕለት ዕለት ስሙን የሚያወድሱ መላእክት ናቸው። ይመልሳል መጽሐፈ ሄኖክ ምዕራፍ 9 ቁጥር 38 ላይ የማያርፉ በጌትነቱም ፊት የሚቆሙ እነርሱ ቅዱሳን መላእክቱ አንተን ያመሰግኑሃል ይለዋል። አያርፉም፣ በዙፋኑ ፊት ይቆማሉ። መሰልቸት መታከት የለባቸው። ድካምና እረፍት አይስማማቸው። ጸንተው በፊቱ ቆመው ያመሰግኑታል። መላእክት ሕይወታቸው ይሄ ነው። እንዲያውም እያመሰገኑ ይኖሩና ሌላ ፍላጎት አላቸው። እኛ እየበላን መብላት እንደምንመኘው ሁሉ ዘያፈትዎሙ ለመላእክት ከመ ያወፅዎ። ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 12 አባቶቻችን በኪዳን የሚያነሱታል። ቅዱሳን መላእክቱን እርሱን እንዲጎበኙት ያስመኛቸዋል ይላል። የመላእክት ፍትወተ መላእክት፣ የመላእክት ምኞታቸው፣ የቅዱሳን መላእክት ፍላጎታቸው እግዚአብሔርን ማመስገን ነው። እያመሰገኑ የሰከንድ ሽራፊ ያመሰገኑት ያህል አይረኩም።
ጥቂቷን ደቂቃ እንኳን እንዳወደሱት አይሰማም። ምክንያቱም ቅድምና በኋላ የሚባል የለም። ሁሌ አሁን ነው የሚኖሩት። አሁን የሚለውን ጊዜ ቀመር አድርገው እያመሰገኑ ማረፊያቸው ሌላ ምስጋና ነው። ከምስጋና ወደ ምስጋና፣ ከስብሐተ እግዚአብሔር ወደ ስብሐተ እግዚአብሔር፣ ከክብር ወደ ክብር የሚሻገሩበት መንገድ ስለሆነ እያመሰገኑት አይረኩም። እያወደሱት፣ እያገለገሉት፣ እያመሰገኑት የከበረ ስሙን ከፍ እያደረጉ ቅዱሳን መላእክቱ አይረኩም። ሲያመሰግኑት ነው የሚኖሩ፣ አያርፉም። በጌትነቱ ዙፋን ፊት ቆመው ዕለት ዕለት ያመሰግኑታል። አመስግነውም የሚመኙት ደግሞ የበለጠ ማመስገን፣ የበለጠ እሱን ማወደስ፣ የበለጠ እግዚአብሔርን ማግነን፣ አምላካቸውን ማመስገን ነው። የተፈጠሩት ለዚህ ነው። ሰውና መላእክት ጥንቱን ከሌላው ፍጥረት ከ22ቱ ፍጥረት 20ው ለአንክሮ ለተዘክሮ እንደው እንድንደነቅና እግዚአብሔር እንድናስብበት ለመብል የተፈጠራል። ሰውና መላእክት ግን እግዚአብሔርን አመስግነው እግዚአብሔርን እያገለገሉ ክብሩ እንዲወርሱ ነው የተፈጠሩት። የምናመሰግነው አምላካችን የፈጠረን እንደ መላእክቱ አመስግነን ክብሩ እንድንወርስ ነው። ቅዱስ ቀሌምንጦስ በመጽሐፉ ምዕራፍ 11 ቁጥር 49 ላይ እንዲህ ይላል፣ ቤተ ክርስቲያን ይእቲ እንተ መላእክት ወማኅበረ ቅዱሳን ኅቡረ ይሴብሑ እግዚአብሔርሃ። ቤተ ክርስቲያን ይህች ናት፣ መላእክትና የከበሩ ቅዱሳን ሰዎች አንድነት እግዚአብሔርን በደስታ እያመሰገኑ የሚኖሩባት ይላል። ቤተ ክርስቲያን መላእክት ከሰው ጋር ምስጋና እያመሰገኑ በክብር የሚኖሩባት፣ የእግዚአብሔርም ስም እያወደሱ አርአያ ዘበሰማያት በሰማይ ያለው ምሳሌ በምድር መካከል ተተክሎ መላእክቱ የሚያወድሱት ውዳሴ፣ መላእክቱ የሚያመሰግኑት ምስጋና በምድር መካከል እየተሰማ ሰዎች ከብረው የሚኖሩባት የከበረች ቤት ናት ይላል። በዚህ ስፍራ ላይ ያለው ምግብ መላእክቱ የሚመገቡት ምግብ ነው። እኛ ቅዳሴ ተገብቶ ሰዓት እያየን እቶ አልተባለም እንዴ ነው የምንለው። ቅዱሳን መላእክት እንደው እንደኛ የሚቆጥሩት ጊዜም ባይኖራቸው ሰዓት ቢያዩ የሚያዩት መቼ ነው ገብተው አህዱ ብለው ደግሞ ማዕዳችን የሚዘረጉት ነው የሚሉት። መላእክቱ የሚመኙት ምስጋና ሲጀመር፣ ስብሐተ እግዚአብሔር ሲቀርብ፣ ውዳሴው ሲዘረጋ፣ ሰማያዊ ማዕድ በመካከላችን ሲዘረጋ ያ ደስታቸው ነው። እኛ ደግሞ ያ መቼ ታጥፎና ተነስቶ ወደ ቤታችሁ በሰላም ሂዱ በተባልን ነው የምንለው። ጥንቱን ግን የተፈጠርነው እነሱ እንደሚያመሰግኑት እያመሰገን፣ እነሱ እንደሚያወድሱት እያወደስ እግዚአብሔርን ደስ አሰኝተን ክብሩን ለመውረስ ነበር። ይሄ መጀመሪያው ነው። እግዚአብሔር በሰማይ ያሉ መላእክቱን ያዘዛቸው የከበረ ስሙን እንዲያመሰግኑ ነው። ሁለተኛ እንዲያገለግሉት ይላል። ምን እንዲሉት አልኳችሁ? እግዚአብሔርን ማገልገል የመላእክቱ ተግባራቸው የተፈጠሩት ለዚህ ነው። ያገለግሉትና የከበረ ስሙን ያመሰግኑ ዘንድ በሰማይ ያሉ መላእክትን እግዚአብሔር አዘዛቸው ይላል። ትልቁ ስራቸው እግዚአብሔርን ማገልገል ነው። እግዚአብሔርን ማገልገል ማለት ከሱ መላክ ማለት ነው። ከሱ መላክና እሱ ላከበራቸው አካላት መላላክ ቅዱሳን መላእክት አገልግሎታቸው ነው። ቅድም መላእክት ላይካን ናቸው፣ የሚላኩ ናቸው። መልአክ የሚለው ቃል አለቃ ተብሎ ይፈታል። ሁለተኛ የሚላክ ተብሎ ይፈታል። Angels የሚለው አንጌሊዮስ ከሚለው ከጽር ቋንቋ የተገኘ ነው፣ ከግሪክ ማለት ነው። አንጌሊዮስ ማለት ደግሞ ልዑክ የሚላክ ማለት ነው። አገልግሎታቸው ይሄ ነው፣ መላክ። ሲጠራቸው አቤት የሚሉት፣ ሲልካቸው ወዴት የሚሉት፣ ፈጥነው በዙፋኑ ፊት ቆመው ለእርሱ እያገለገሉ የሚኖሩ ቅዱሳን መላእክት ናቸው። አገልግሎታቸው አንዱ እግዚአብሔር የሚደሰትበትን ተግባር መፈጸም ነው። መፈጸም ፈጽሙ ብሎ የላካቸው ሲፈጽሙ መኖር። እግዚአብሔር የሚደሰትበት አንዱ ስራ የኃጥኡን ሞት እኔ አልወድም ይላል እግዚአብሔር። የኃጢአተኛውን ሞት ምን አልልም፣ ተመልሶ በንስሐ በሕይወት ይኖር ዘንድ ነው እንጂ የኃጢአተኛውን መሞት እኔ አልወድም ይላል። የማይወደውን እግዚአብሔር ደስ የማያሰኘውን ለእግዚአብሔር እነርሱም አይወድም፣ ደስ አያሰኛቸውም። ስለዚህ የአንድ ኃጢአተኛ መመለስ በመላእክት ዘንድ ታላቅ ደስታ ይደረጋል ይላል። ምክንያቱም የኃጢአተኛውን ሞት የማይወደው እግዚአብሔር እንደሚያዝን ስለሚያውቁ ኃጢአተኛው ሲመለስ እግዚአብሔር ደስ ስለሚለው መላእክቱም ይደሰታሉ፣ አገልጋዮቹ ይደሰታሉ። ይህን እየፈጸሙ በዚህ አገልግሎታቸው እየተጉ ሰዎችን ከኃጢአት መንገድ ወደ ጽድቅ መንገድ ይመልሳል። ይሄ እግዚአብሔርን ማገልገል ማለት ይሄ ነው። ከነዚህ ቅዱሳን መላእክት መካከል አንዱ ቅዱስ ሚካኤል ነው። ለማመስገን ለማገልገል የተፈጠረ። ቅዱስ ያሬድ በድጓው ላይ እንዲህ ይላል፣ ይሰግድ በበረኪሁ እስከ ይመጽእ ስርየተ ለኃጥአን፣ ለኃጢአተኞች ስርየት እስኪመጣ እግዚአብሔር ይቅር እስኪል ድረስ በጉልበቱ እየወደቀና እየተነሳ ለሰው ልጆች ሁሉ ይቅርታን ይለምናል። ቅዱስ ሚካኤል ነው። ወድቆ እየተነሳ እያማለድ ማማለድ አንዱ አገልግሎት ነው። እግዚአብሔር ምሕረት እንዲልክ፣ እግዚአብሔር ይቅር እንዲል፣ አንደኛ ሰዎች ለምነዋቸው፣ ሰዎች ባይለምኗቸውም ደግሞ በእግዚአብሔር ፊት ቆመው ሳይለመኑ ምሕረት ይለምናሉ መላእክት። ይሄ አንዱ ስራቸው ነው። በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ለምኑልን ሳይባሉ የተቆጣሃቸውን ሕዝቦች የማትምራቸው እስከ መቼ ነው እያሉ ያማልዳሉ። ቁረጥ ሲባል አንድ ዓመት ደግሞ ተዋት እያሉ ተንከባክበው ፍሬ እንድታፈራ፣ መልካም ምግባር በጎ ትሩፋት እንዲኖራት እግዚአብሔር ደጅ ይጠናል። ምክንያቱም መላእክት የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅ ያስባላቸው ደግሞ አንዱ አስታራቂነታቸውና አማላጅነታቸው። በመጽሐፈ ኢዮብ ምዕራፍ 1 ቁጥር 7 ላይ የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም ወጡ ይልና ሰይጣንን በመካከላቸው መጣ ይላል። የእግዚአብሔር ልጆች ያለው ቅዱሳን መላእክት ነው። የእግዚአብሔር ልጅ መባል ደግሞ የሚገኘው እርቅ በማድረግ፣ በማስታረቅ፣ በማማለድ ነው። በማቴዎስ ወንጌል ምዕራፍ 5 ላይ ብፁዓን ገባርያነ ሰላም፣ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል። መላእክት የእግዚአብሔር ልጅ የመሆናቸው ማስረጃ አንዱ አማላጅነታቸውን አስታራቂነታቸው። ማገልገል ማለት ይሄ ነው። ከእግዚአብሔር ይላካሉ፣ ሰውን ያገለግላሉ። እግዚአብሔርን አገልግለው ሰውንም አገልግለው መኖር የእግዚአብሔር ፈቃዱ ስለሆነ ይልካቸዋል። እየተራዳችሁ እያገለገላችሁ ለድነትና ለፍጹም ጽድቅ አድርሷቸው ይላቸዋል። ምክንያቱም ሁሉ ሰው እንዲድን የሚያገለግሉ ቅዱሳን መላእክት አገልጋዮቹ ሆነው ሊራዱት ይገባል። በዕብራውያን መልእክት ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ ቅዱሳን መላእክት አይደሉምን ይላል። መላእክት የሚለው አስቀድሞ መናፍስት ብሎ የገለጣቸው ነው። ሁሉ ለድነት እንዲበቃ፣ ሁሉ ለጽድቅ እንዲደርስ፣ ሁሉ የኃጢአት ስርየትን ገንዘብ እንዲያደርግ፣ ወደ ሕይወት እንዲቀርብ፣ እንዲያግዙ፣ እንዲያገለግሉ፣ እንዲረዱ እግዚአብሔር አምላክ የሚልካቸው ቅዱሳን መላእክት ናቸው። ለዚህ ነው እስራኤል ዘሥጋን ከግብፅ ባርነት አውጥቶ ባህር ከፍሎ ጠላት ገድሎ ደመናውን ጋርዶ መና አውርዶ አለቱን ሰንጥቆ ውሃውን አፍልቆ የሚመራቸው እግዚአብሔር ይመራቸው የነበረው ከመለኮታዊ መሪነቱ ውጪ በመላካዊ ጥበቃ ጭምር ነው። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እነሆ እኔ መልአኬን አለ በፊትህ እሰዳለሁ፣ በመንገድ እንዲጠብቅህ ወዳዘጋጀሁልህም ስፍራ እንዲያገባህ መልአኬን በፊትህ እሰዳለሁ አለ። ስለዚህ በመንገድ የሚጠብቁን ወደ ተዘጋጀልን ስፍራ እንዲያገቡን መላእክቱን የሚልክልን እግዚአብሔር ነው። ይሄ የመላእክት አገልግሎት ይባላል። ስራቸው ይሄ ነው። ከማመስገን ጋር ማገልገል። እግዚአብሔር እንዲጠብቁን ይልካቸዋል፣ ይጠብቁናል። እሱ የላካቸው ይሄን ስሩ ብሎ ነው። እያገለገሉ ይኖራሉ። እግዚአብሔርን አገልግለው የእግዚአብሔርን አርአያ የሆኑን የከበረውን የሰው ልጅ ከጥፋት መታደግ፣ ወደ እረፍት ማድረስ የቅዱሳን መላእክቱ አገልግሎት ነው። እንኳን ወደ በሕይወታችን እያለን ከፈተና መታደግ፣ በሕይወታችን እያለን መጠበቅ ቀርቶ የከበረው ነፍሳችን በፍጻሜው ጠብቀው ወደ ምድር ርስት የሚያደርሱት እነዚህ ቅዱሳን መላእክት ናቸው። በነፍስ ዓለም የሚያገለግሉን፣ ለጽድቅ የሚያበቁን፣ ከሕፅነ ቅዱሳን ከቅዱሳኑ እቅፍ ከየማነ እግዚአብሔር ከእግዚአብሔር ቀኝ በክብር የሚያሳርፉን እነዚህ ናቸው። የሉቃስ ወንጌል ምዕራፍ 16 ቁጥር 20 ጀምሮ አልዓዛር የተባለው በባለጠጋው በባለ ነዋይ ነዌ በተባለው ሰው ደጃፍ የወደቀውን ሰው፣ የተረሳውን ሰው ከሞተ በኋላ ሕይወቱን ሲናገር መጽሐፍ ወእምድኅረዝ ሞተ ዝኩ ነዳይ ወወሰድዎ መላእክት ውስተ ሕፅነ አብርሃም። ከዚህ በኋላ ድሃው አልዓዛር ሲሞት መላእክት ነፍሱን ወደ አብርሃም እቅፍ ወሰዷት ይላል። በአገልግሎትና በተልእኳቸው መላእክት ነፍሳችንን ጭምር ወደ እንኳን መልእክትና ጥያቄ ልመና ጸሎታችንን ነፍሳችንን ወደ ሰማይ የሚያሳርጉ መላእክት ናቸው። መላእክት መልእክት የሚያመጡ ብቻ ሳይሆን መልእክት የሚያወጡ ናቸው። እንኳን መልእክት ማውጣት ነፍሳችን ወደ ሰማይ ማውጣት የመላእክቱ አገልግሎትና የመላእክቱ ተልእኮ ነው። ሲያገለግሉን እግዚአብሔር አገልጋዮቹ ናቸውና ወደኛ ሲልካቸው ለምኑልን እንላቸው ይለምኑ ባንላቸውም እንኳን ሲለምኑልን ይኖራሉ። አባቶቻችን ሌሊቱን ማሕሌቱን ሲቆሙ እንደሚል ቃል ይናገራሉ። አስተምር ለነ ሚካኤል ሰአልናከ ሊቀ መላእክት፣ ሚካኤል ሆይ ለምነንሃልና እባክህ ለምንልን ይሉታል። እስኪ በሉላችሁ ሚካኤል ሆይ በሉ፣ ለምነንሃልና እባክህ ለምንልን። እንዲለምንልን እኛ እንለምነዋለን መልአኩ። ምክንያቱም የተፈጠረው ለዚህ ነው። እግዚአብሔርን ማገልገል አንዱ ስራው፣ እግዚአብሔርን ማገልገል የመላእክት ተግባራቸው፣ የመላእክት ተልዕኳቸው፣ ህይወታቸው ይሄ ነው። አንዳንድ ሰዎች የለም መልአክ ማለት የሚላክ ነው፣ የሚላከው መልአክ ደግሞ ከእግዚአብሔር ነው የሚላከው እንጂ እኛ እኮ ችለን አንልካቸውም ይላሉ። አንዳንድ ሰዎች ተነስተው መላእክት አማልዱኝም ካሏችሁ አይ አማልዷቸዋል እንዳትሏቸው፣ እየሰማችሁ በቃ መልአክ የሚያማልደው ባለመልአኩ ነው። እናንተ መልአክ ስለሌላችሁ የሚያማልድ የላችሁ። እንኳን መልእክታችንን እኛ የከበረው ነፍሳችሁ ወደ ሰማይ የሚያወጡ እነሱ ናቸው።
ባንላቸውም እንኳን ተግተው የሚለምኑ ይቋረጡ ተብሎ ሲወሰን እንኳን የእግዚአብሔርን ደብረ ምሕረት ባሕረ ትዕግስት መሆን የምሕረት ተራራ የትዕግስት ባሕር መሆን አውቀው ከፍርዱ ቸርነቱ እንደምትቀድመው ተረድተው እባክህ ማራቸው፣ ጥቂት ታገሳቸው ብለው የሚለምኑ እነዚሁ ቅዱሳን መላእክት ናቸው። መላእክቱ ይታዘዛሉ፣ መላእክቱ ይላካሉ፣ መላእክቱ ለመልአኩ ባለቤት ያገለግሉታል። ልብ አድርጋቸው መልአክ ማለት ይሏቸዋል የሚላክ ማለት ነው እንጂ የሚላላክ ማለት ስላልሆነ የሚልከው እግዚአብሔር ብቻ ነው። እኛ እኮ ችለን አንልካቸውም ይላሉ። የሚያስመስሉበት ትህትና ነው። አንዳንዴ መላእክት ማለት አገልጋዮች ናቸው፣ እኛ ግን ልጆችን ከመላክ እንበልጣለን ይሏቸዋል። ይመልሱና አይ መላእክት ጌታ ብቻ ነው የሚልካቸው እኛ አንልካቸውም ይሏቸዋል። መልአክ ለማን ይላካል የሚለውን ማወቅ ያስፈልጋል። እስኪ ጠይቁ፣ ይሄን መልአክ በሉ ለማን ይላካል? መልአክን መላክ የሚችል ማን ይመስላችኋል? ማንም ይልከው? በትልቁ አስምሩበትና መልአክን መላክ የሚችለው የመልአኩ ባለቤት ነው። የመልአኩ ባለቤት በሉ እስኪ። ምክንያቱም እናንተ የሰውን አገልጋይ የሰውን ተላላኪ ና ልላክህ ልትሉት አትችሉ። አንድ አገልጋይ የሚያገለግለው አንዱን ጌታ ነው። አልቦ ገብር ዘይክል ለክልኤ አጋእዝት ተቀንዮ፣ ለሁለት ጌቶች መገዛት የሚቻለው ባሪያ የለም። መላእክት የሚላላኩት መላእክት የሚያገለግሉት የመልአኩን ባለቤት ነው። የሚልካቸው መልአኩ ያንተ ናቸው ተብሎ የተሰጠው የመልአኩ ባለቤት ብቻ ነው። መላእክት የማን ናቸው? የሶስት አካላት ናቸው መላእክት። ወደ ትምህርታችን መዳረሻ የሚሆነው የሶስት አካላት ናቸው መላእክት። መጀመሪያ መላእክት የእግዚአብሔር ናቸው። የማን ናቸው? የእግዚአብሔር። ስለዚህ መላእክትን የሚልካቸው ማን ነው? እርሱ እግዚአብሔር ነው። መላእክትን መላክ የሚቻለው እግዚአብሔር ነው። የመላክ ባለቤት ነው። እንዲያውም ሲጠራ እግዚአብሔር መጽሐፍ እየደጋገመ ሲጠራው የሰራዊት ጌታ እግዚአብሔር ይላል። ሰራዊት የሚለው መላእክቱን ነው። የሰራዊት ጌታቸው፣ የመላእክቱ አምላካቸው፣ በላይ ላሉ ስልጣናት ሁሉ ፈጣሪያቸው እሱ ነው። ስለዚህ የሚልካቸው እርሱ ነው። እርሱ ነው የሚያገለግሉት። የመላእክት ጌታቸው ስለሆነ መላእክትን የሚልከው እግዚአብሔር ነው። እሱም ሲናገር የኔ ናቸው እያለ መስክሮላቸዋል። በዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 21 ላይ በመንገድ ይጠብቅ ዘንድ ወዳዘጋጀውም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ አለና በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት አለ። አንተ ግን ቃሉን ብትሰማ ያልኩህንም ሁሉ ብታደርግ ጠላቶችህን አስጨንቃቸዋለሁ አለና ቁጥር 23 ላይ መልአኬ በፊትህ ይሄዳልና አለ። ምኔ የማ መልአክ? የእግዚአብሔር መልአኬ ብሎ እግዚአብሔር አምላክ መልአኬ ብሎ ተቀድሞ እነሆ በመንገድ እንዲጠብቅ ወዳዘጋጀውልም ስፍራ እንዲያገባ መልአክ ነው ያለው። መልአክን በፊትህ እሰዳለሁ። መልአኬን አላለም ወይ መላእክትን አላለም፣ ያለው መልአክ አለ። መልሶ ግን መልአኬ ብሎ የመልአኩ ባለቤት የኔ በሚል የእግዚአብሔር እንደሆኑ መሰከረ። ለዚህ እየደጋገመ መጽሐፍ መልአክ እግዚአብሔር ይላል። የእግዚአብሔር መላእክት የማን መላእክት? የእግዚአብሔር መላእክት። ይትዐየን መልአክ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ በእነሱ ዙሪያ ይሰፍራል እያለና የእግዚአብሔር መልአክ የማን መልአክ? እግሮች እንዳይሰነካከሉ በመንገድ እንዲጠብቁ መላእክቱን እግዚአብሔር ስላንተ ያዛቸዋል ይላል። ስለኛ መላእክቱን የሚያዝ የእርሱ መላእክት የሚያገለግሉ የሚላኩት ያሉት እግዚአብሔር ነው። ስለዚህ መጀመሪያ መልአክን የሚያዘው የመልአኩ ባለቤት ነው። መላእክት የማን ናቸው ስንል የመጀመሪያ መላእክት የእግዚአብሔር ናቸው። ስለዚህ እግዚአብሔር መላእክት ምን ይላቸዋል? ያዛቸዋል። መላእክት ለእግዚአብሔር ይታዘዛሉ። ምክንያቱም ሲጠሩ የእግዚአብሔር መላእክት እየተባሉ ተጠርተዋል። መልአኩ መልአክ እግዚአብሔር፣ መላእክቱ መላእክት እግዚአብሔር እየተባሉ ተጠርተዋል። ስለዚህ መላእክት የእግዚአብሔር መላእክት ስለሆኑ አንደኛ መላእክትን ማዘዝ የሚችለው መላእክትን መላክ የሚችለው እግዚአብሔር ነው። ሁለተኛ መላእክት ዘእግዚአብሔር፣ መላእክት የእግዚአብሔር ብቻ ሳይሆኑ መላእክት ዘዚአነ፣ መላእክት የኛ ናቸው። እስኪ መላእክት በሉ የኛ ናቸው። የማን ናቸው መላእክት? የኛ ናቸው። መጽሐፈ ሄኖክ ምዕራፍ 6 ቁጥር 5 ላይ እንዲህ ይላል፣ ሚካኤል አሐዱ እምነ መላእክት ቅዱሳን እስመ በዲበ ሰናይቱ ለሰብእ ተአዛዚ ዲበ ሕዝብ። ቅዱስ ሚካኤል ሊቀ መላእክት ነው። ለሰው ባደረገው በጎነት ላይ ለሕዝብ ታዛዥ ነውና ከከበሩት ከመላእክት መካከል አንዱ መልአክ ቅዱስ ሚካኤል ነው ይላል። ለሰው ታዛዥ ነው ይላል። ለማ ታዛዥ ነው? ሰው መልአክን ማዘዝ ይችላል ማለት ነው። ምክንያቱም መላእክት የሰውም ጭምር ስለሆኑ እግዚአብሔር እኛን እንዲያገለግሉ መላእክቱን ስለኛ ለኛ አገልጋዮች አድርጎ ይልካቸዋል። ለዚህ ነው ጌታችን መድኃኔ ዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ እንዲህ አለ፣ ከነዚህ ከታናናሾቹ መካከል አንዱን እንዳትንቁ ተጠንቀቁ አለና መላእክቶቻቸው በሰማያት ዘወትር በሰማይ ያለውን የአባቴን ፊት ያያሉና። መላእክቶቻቸው ምኖቻቸው? የማ መላእክት? ታናናሾቹ ያለው ምዕመናንን ነው። ቀድሞ ሐዋርያትን ኋላ አርድእትን እነሱም በምግባር በሃይማኖት የመሰሉ የወንጌል ልጆች ምዕመናንን ጭምር መላእክቶቻቸዋል። መላእክቶቼ አይደለም ያለው ክርስቶስ፣ ወይም የአባቴ ሰራዊት አይደለም ያለው ክርስቶስ። የነሱ መላእክታል፣ የነሱ መልእክተኞች፣ የነሱም አገልጋዮች አሉ። እስመ በዲበ ሰናይቱ ለሰብእ ተአዛዚ፣ በበጎነቱ ላይ ለሰው ታዛዥ ነው መልአክ ከተባለ ለሰው የሚታዘዝ የሰው መልአክ አለ ማለት ነው። በወንጌል ክርስቶስ መላእክቶቻቸው ለነሱም የሚላላኳቸው ለነሱም የሚያገለግሏቸው መላእክት አሏቸዋል። ልብ አድርጎ አንድ ሰው መልአክ መላክ አልችልም ካለ መልአክ የለውም ማለት ነው። እየሰማችሁ? እኛ ግን መላእክት ስላሉ መላእክት እንልካቸዋለን። መላእክት ከእግዚአብሔር መልእክት ያመጣሉ። እኛም እንልካቸውና መልእክታቸው ወደ ሰማይ ደግሞ ያወጣሉ። የለም ከእግዚአብሔር ነው መልእክት የሚያመጡት የሰውን መልእክት ወደ ሰማይ አያወጡም ካሉ እውነት ነው፣ እነሱ መልአክ የላቸውም ማለት ነው። እኛ ግን መላእክት አሉልን፣ መላእክትም አሉ። እስኪ መላእክት አሉልን በሉ፣ ለኛ ማለት ነው። መላእክት አሉን በሉ እስኪ፣ የኛ ማለት ነው። አሉልን ለኛ፣ አሉን የኛ፣ የኛ አገልጋዮች፣ የኛ ታዛዦች፣ የኛ ጠባቂዎች፣ የኛ መልእክተኞች የሆኑ እግዚአብሔር የሚሰጠን መላእክት አሉ። ለዚህ ነው ጠባቂ መልአክ፣ ውቃቢ መልአክ ወይም አቃቢ መልአክ ይባላል። የሚጠብቅ መልአክ በሰርክና በነግ እየተፈራረቁ 24 ሰዓት በ12 በ12 ሰዓት እያንዳንዱን ሰው ለበጎ ለበጎ ነገር እያተጉ የሚጠብቁ ተላላኪ መላእክቶች አሉት። እኛ መላእክት አሉን ማለት ነው። ስለዚህ መጀመሪያ መላእክት የእግዚአብሔር ናቸው፣ እግዚአብሔር ይልካቸዋል። ሁለተኛ መላእክት የሰው ልጆች ናቸው፣ ለሰው ይታዘዛሉ፣ ሰዎችም ይልኳቸዋል ማለት ነው፣ ይልኳቸዋል። ሶስተኛው መላእክት የማን ናቸው? ማን ይልካቸዋል? ማንን ያገለግላሉ ያላችሁ እንደሆን መላእክት የእግዚአብሔር ናቸው፣ እግዚአብሔር ይልካቸዋል፣ እግዚአብሔርን ያገለግላሉ። መላእክት የሰው ናቸው፣ ሰዎች ይልኳቸዋል፣ ሰዎች ለሰዎች ይታዘዛሉ፣ ሰዎችን ያገለግላሉ። ሶስተኛ መላእክት የመላእክት ናቸው። እስኪ መላእክት የመላእክት ናቸው በሉ። መላእክት የማን ናቸው? ያነሳነው መሪ ቃል የትምህርታችን ርዕስ ይህንን ነው የሚያጠቃልለው። መላእክት የመላእክትም ናቸው። መላእክት የመላእክት ናቸው ማለት በመላእክቱ ላይ የተሾሙ ሊቃነ መላእክት አሉ። ቅዱስ ዮሐንስ ወልደ ነጎድጓድ በራእዩ ላይ ምዕራፍ 8 ርኢኩ ሰባተ መላእክተ እለ ይቀውሙ ቅድመ እግዚአብሔር፣ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ ይላል። ሰባት ሊቃነ መላእክት አሉ። ኪሩቤል ሱራፌልንና የወደቀውን ሳጥናኤልን ጨምሮ በ10 ነገድ ውስጥ ያሉ፣ በ100 ነገድ ያሉ፣ በ10 ማዕረግ ያሉ ሊቃነ መላእክት አሉ። ዙፋኑን ከሚሸከሙ መንበሩን ከሚሸከሙ፣ ዙፋኑን ከሚሸከሙ መንበሩን ከሚያጥኑ፣ ጸወርተ መንበር መንበሩን ከሚሸከሙ ዙፋኑን ከሚያጥኑ ሱራፌልና ኪሩቤል ውጪ ከቅዱስ ሚካኤል አንስቶ እስከ ቅዱስ አፍኒን ድረስ ያሉ ሰባቱ ሊቃነ መላእክት የመላእክት አለቆች አሉ። እነሱ የመላእክት አለቆች ስለሆኑ በስራቸው መላእክት አሏቸው ማለት ነው። ስለዚህ እነዚህን መላእክት ይልኳቸዋል። እነዚህ መላእክት ያገለግላል። መላእክቱን ይላላኳቸዋል፣ መላእክቱንም ያገለግሏቸዋል። የቅዱሳን መላእክትን አገልግሎት በሚመለከት ከፈጣሪ ባህሪ ጋር አዛብተን ልንመለከተው የማይገባ አንድ ሀሳብ ላነሳና የመጨረሻው ሀሳቤ ስለሚሆን እጠቀልላለሁ፣ ብዙ እንዳላስመሻችሁ ነው። ታላቁ ቅዱስ ዮሐንስ አፈወርቅ የተባለው የቤተ ክርስቲያናችን መምህር በድርሳኑ ላይ እንዲህ ይላል። እሙንቱሰ ሶበ ይትፌንዉ ለመላእክት ይትዐጠዉ እመካኖሙ። እነሱ ይላል ቅዱሳን መላእክቱ ለተልእኮ ወደ አንድ ስፍራ ሲሄዱ እግዚአብሔር አዟቸው ወይም ሰው አዟቸው ወይም ሌላው መልአክ አዟቸው ወደ አንድ ቦታ ሲሄዱ ከነበሩበት ስፍራ ግን ይታጣሉ አለ። ይህንን ሀሳብ በደንብ ያዙ። ቅዱሳን መላእክት ከአንድ ቦታ ወደ ሌላ ቦታ ሲሄዱ ከነበሩበት ስፍራ ይታጣሉ። ከእግዚአብሔር ባህሪያት መካከል አንዱ ምሉ በኩለሄነት ነው። በሁሉ ቦታ ምሉ የሆነ መልአክ የለም። እየሰማችሁ ነው? ልብ አድርጋችሁ ያዙ። የመጨረሻው ማጠቃለያ ነው። ሶስት ሀሳቦች ብቻ አንስተን እንጠቀልለዋለን። ቅዱሳን መላእክት በሁሉ ቦታ ምሉ አይደሉም። በሁሉ ቦታ ምሉ እግዚአብሔርና እግዚአብሔር ብቻ ነው። Omnipresent ይባላል። Omnipresent ማለት በሁሉ ቦታ፣ በሁሉ ዘመን፣ በሁሉ ያለ ማለት ነው። ምሉ በኩለሄ የሆነ በሁሉ ቦታና በሁሉ ጊዜ ያለው እግዚአብሔር ብቻ ነው። የእግዚአብሔር መላእክት ግን ለተልእኮ ወደ አንድ ቦታ ሲሄዱ ከአንዱ ቦታ ይታጣሉ ይላል። በደንብ ልብ አድርጋችሁ ስሙ። አሁን ነገ እኛ እዚህ ቅዱስ ሚካኤልን እናከብረዋለን አይደል? እንጠራዋለን። እዚህ ብቻ አይደለም ቅዱስ ሚካኤል ያለው። ቅዱስ ሚካኤል በየቦታው አለ። ሌላ የት ሚካኤል ታውቃላችሁ? እስኪ ንገሩ። ከርቸሌ ቅዱስ ሚካኤል አለ። አውቶቡስ ተራ አዲሱ ቅዱስ ሚካኤል አለ። የካ ቅዱስ ሚካኤል አለ። አሁን ታቦቱ ወጥቶ ቅዱስ ሚካኤል ሲጠራ የት ነው የሚሄደው? ሚካኤል እዚህ ነው የሚመጣው? እዚያ ነው የሚሄደው? የት ነው የሚሄደው? በሁሉም አለ። ይህንንም አስተካክሉ እንጂ እግዚአብሔር ነው በሁሉም ያለው። የሰማችሁ አንዳንድ ሰዎች ለዚህ አስረጃ አድርገው የእግዚአብሔር ፊቱ በሁሉ ቦታ እንዳለው ሁሉ በእግዚአብሔር ፊት የምቆም ነኝ ካለ በሁሉ ቦታ አለ ይላሉ። ጥሩ ነው። የመላእክትን በሁሉ ቦታ ጸሎት ሰሚነት ለመናገር የመጣ ነው። ግን በሁሉ ቦታ ያለ እግዚአብሔር ብቻ ነው። መላእክት አንድ ቦታ ሲሄዱ አንዱ ቦታ የሉም። ነገር ግን ቅዱስ ሚካኤል ሊቀ መላእክት እዚህ ተጠርቶ ሌላ ቦታ ተጠርቶ እዚህ ሀገር ብቻ እንዳይመስላችሁ፣ ቤተክርስቲያን ባለበት የቅዱስ ሚካኤል ስም በተጠራበት ስፍራ ሁሉ ቅዱስ ሚካኤል እየተጠራ ነው። ነገር ግን ቅዱስ ሚካኤል አንዱ ቦታ ሲሄድ አንዱ ቦታ የሚታጣ ከሆነ መላእክት ማለት ረቂቅ አካል ያላቸው ናቸው እንጂ ዝሮ ብትን ሆነው በሁሉ ቦታ ብሎ አይደሉም። የሰማችሁ ነው። ረቂቅ አካል አላቸው። ረቂቅ አካል አላቸው። በአካል ጎልተው ግዘፍ ነስተው እኛ በምንረዳው መልኩ ተገለጡ ሲባል እንሰማለን እንጂ እንደኛ የገዘፈ ስጋ የላቸውም። የረቀቁ ናቸው መላእክት። የረቀቁ ናቸው ቢባል በርቀታቸው ከአንድ ቦታ ወደ አንድ ቦታ የሚሄዱ ናቸው እንጂ አንድ ቦታ ሆነው ወይ በሁሉ ቦታ መልቶ የሚኖሩ አይደሉም። በሁሉ ቦታ መልቶ የሚኖር እግዚአብሔር ብቻ ነው። በሁሉ ቦታ ምሉ በሁሉ ዘመን ያለ እግዚአብሔር ብቻ ነው። እየሰማችሁ ነው። ታዲያ እንዲያ ከሆነ በደንብ ልብ አድርጋችሁ የያዙ። ትንሽ ከፊል ሀሳብ ይዛችሁ ደግሞ ጥቂት ጥርጣሬ በልባችሁ እንዳይገባ። ቅዱስ ሚካኤልን በየቦታው ከጠራ ነው በዚህም በዚያ መጥቶ የሚደርስልን ከሆነ በሁሉ ቦታ ካልመላ ሚካኤል እንዴት ነው የሚያገለግለው? በሶስት መልክ ይፈታል። ይሄ አንደኛው ቅጽበት ይባላል። ሁለተኛው ሁሰት ይባላል። ሶስተኛው ሊቅነት ይባላል። አሁን ያነሳን የመጨረሻው መልእክት ይሄ ስለሆነ እስኪ ሁሰት በሉ። ሁሰት ማለት እንኳን ለመላእክት ለሰው ልጆችም የሚሰጥ ከማዕረግ መካከል አንዱ ነው። ሰው በንጽሐ ስጋ ስጋዊ የሆነውን ንጽህና ገንዘብ አድርጎ ወደ ንጽሐ ነፍስ፣ በነፍስ ንጽህና በነፍሱ ቅድስና የከበረ ሆኖ ወደ ሕሊና የልቡና ንጽህና ያድጋል። በልቡና ንጽህና ክብሩ የሚጀመረው በሁሰት ነው። ሁሰት ማለት አንድ ቦታ ተወስኖ በየቦታው የሚደረገውን ግን ማወቅ። ይሄ ማለት በሁሉ ስፍራ መገኘት ሳይሆን አንድ ቦታ ሆኖ ሌላ ቦታ የሚደረገውን ማወቅ ማለት ነው። ለምሳሌ ከነቢያት መካከል ኤልሳ የተባለው የእግዚአብሔር ነቢይ የኤልያስ ጸጋ እጥፍ ሆኖ ያደረበት በቤቱ እልፍኝ ውስጥ ሆኖ ግያዝ የተባለው አገልጋዩ ንዕማን ከተባለው የሶሪያ መስፍን ጋራ ሲነጋገር አየ። ኤልሳ በለምጽ የተመታው ንዕማንን በዮርዳኖስ ወንዝ 7 ጊዜ እየገባ እየወጣ ቢጠመቅ እንደሚድን ነግሮት ነበር አስቀድሞ። የለም ብሎ በደማስቆ ያሉትን ትልልቅ ወንዞች እነ አባናን እነ ፋርፋን ተስፋ አድርጎ በዚህ ለመነከር ለመነከር የሀገሬ ትልልቅ ወንዞች የተደነቁትም ጅረቶች ይሻሉኛል አለ። የእግዚአብሔር ነቢይ የሚልን ስማ ተብሎ ተመከረ። 7 ጊዜ ገብቶ ሲወጣ ከለምጹ ዳነ ይላል። ያን ጊዜ ብርና ወርቁ ለእግዚአብሔር ነቢይ ለኤልሳ ሲሰጠው እሰይጥኑ ለጸጋ እግዚአብሔር በወርቅ ወዘብሩር፣ የእግዚአብሔርን ጸጋና ሀብቱን በወርቅና በብር አሳልፌ አልሰጥም አለው። ብርና ወርቁ ከአንተ ጋር ይሂድ፣ እኔ በነፃ የተቀበልኩትን የእግዚአብሔርን ጸጋ ነው የሰጠው አለው። ብርና ወርቁን ይዞ ሲሄድ የኤልሳ አገልጋይ ግያዝ አዘነ። ይህን ሁሉ ብርና ወርቅ እንዴት እምቢ ይላል የእግዚአብሔር ነቢይ አለና ኤልሳ እልፍኝ ውስጥ ሲገባ ከቤቱ ጓዳ ሆኖ ግያዝ ግን እየሮጠ ሄዶ በሜዳ ንዕማንን አቆመ። አቤት አለ። እንግዳ መጥቶበት ነቢዩ ቅድም የሰጠኝን ብርና ወርቅ ላክልኝ ብሎሃል አለ። እየሰማችሁ ያንን ተቀብሎ ደበቀና ሮጦ መጣ። ኤልሳ ጠየቀው፣ ግያዝ የት ነበርክ አለው። አይ ከጓሮ ከወዲሁ ከመንደር ነበርኳል። የእግዚአብሔርን መንፈስ ታታልለው ዘንድ ይቻልሃል አለው። እንዲያውም የንዕማን ለምጹ እጥፍ ድርብ ሆኖ በአንተ ላይ ይደር አለው። እየሰማችሁ አዎ፣ በረከቱ እጅግ ብዙ ጸጋና ሀብት የሚያሳድር ቁጣው ደግሞ መርገም የሚያመጣ ነበር። ታላቁ ቀናኢ ለሕገ አምላኩ፣ ለእግዚአብሔር ለአምላኩ ሕግ ቀናኢ የነበረው ታላቁ ኤልሳ ያደረገው ነው። ኤልሳ ግያዝን የታየው ያላችሁ ነው ቤት ውስጥ ሆኖ ነው። በሁሉ ቦታ ኤልሳ ምሉ ሆኖ አይደለም። አንድ ቦታ ሆኖ ሌላ ቦታ የሚደረገውን በሌላ ዘመን የተፈጸመውን ማወቅ ጸጋ ነው እንጂ በሁሉ ቦታ መብላት አይባልም፣ ሁሰት ይባላል። መላእክት እውቀታቸው ሁሰት ጸጋ ሀብታቸው አንድ ቦታ ሆነው በየቦታ የሚደረገውን ያውቃሉ። ዛሬ እኛ አንድ ቦታ ሆነን እንደው በትንሽ በቴክኖሎጂ ታግዘን በየቦታ የሚደረገውን እናውቃለን። ለምሳሌ በ video call ወይም በ conference call አንድ ሰው አንድ ቤት ይቀመጥና በስልኩ 4፣ 5፣ 6፣ 7 ቦታዎች ይደውላል። ከዛ በየቦታው የሚደረገውን ከአንዱ screen ላይ ሆኖ ያያል። አታዩ? የ security ካሜራ፣ እሺ፣ የ security ካሜራ፣ የጥበቃ ካሜራ አለ። በእይታ ውስጥ ነው፣ እዚህ የተደበቀ ካሜራ አለ ይባላል። አንድ ሰው አንድ ቦታ ይሆንና በህንፃው ላይ ብዙ block ሊኖረው ይችላል፣ ብዙ ክፍሎች ሊኖሩ ይችላሉ። ጠባቂው ከአንድ ቦታ የሆነና በየክፍሉ የሚደረገውን በሙሉ በአንድ ካሜራ ላይ ያያል። ቴክኖሎጂውን እንደዚህ ያደረገው። ከዚህ በላይ የሚረቁት ቅዱሳን መላእክት አንድ ቦታ ሆነው ልክ እንደ security ካሜራ ማለት ነው፣ በየሁሉ ቦታ የሚደረገውን በውሰት ያውቃሉ። ስለዚህ ነገ ሚካኤልን እዚህ ብንለምነው ሌላም ቦታ ቢለምን ከአንድ ቦታ ሆኖ በውሰት ቅዱስ ሚካኤል የሁሉን ልመና ይሰማል አይሰማም? ይሄ ውሰት ይባላል እንጂ በሁሉ ቦታ በአንዴ መገኘት አይባልም። በሁሉ ቦታ በአንዴ መገኘት የእግዚአብሔር ጸጋው። ቅዱስ ዮሐንስ አፈወርቅ ለዚህ ነው ከአንድ ቦታ ወደ ሌላ ቦታ ሲላኩ ከነበሩበት ቦታ ይታጣሉ እንጂ መላእክትስ በሁሉ ቦታ የመሉ አይደሉም ብሏል ሊቁ። ሁሰት። ሁለተኛው ቅጽበት ይባላል። ከዓይን ጥቅሻ ይልቅ ፈጣኖች ናቸው። መጽሐፍ ዓይን የተመሉ ክንፎቻቸው ብዙ የሚለው ሁሰትንና ቅጽበትን ሲገልጥ ነው። ዓይን የተመሉ የሚላቸው በሁሉ ቦታ የሚደረገው እንግዲህ የ security ካሜራ በየቦታው እየተተከለ በሁሉ ቦታ ያለውን እንደሚያሳየው ሁሉ ቅዱሳን መላእክት ሰውነታቸው ዓይን የተመላ ነው ተብሎ ሲነገር በየሁሉ ቦታ የሚደረገውን ከአንድ ስፍራ ሆነው እንዲያውቁት እግዚአብሔር የሰጣቸው ሁሰት ማሳየት ነው። ክንፎቻቸው ብዙ ዓይኖቻቸው ብዙ ይላቸዋል መጽሐፍ። ክንፎቻቸው ብዙ ማለት በጣም በጣም ብዙ ክንፍ ስላለው ሰው ብዙ ቦታ መብረር አይችልም። ነገር ግን ለቅጽበትና ለተልእኮ ፈጣኖች ሆነው በሁሉ ቦታ መድረሳቸውን ለማመልከት ነው። ቅዱስ ሚካኤልን በዚህም ስንጠራው በዚያም ስንጠራው በየስፍራው ስንጠራው በዚህ ደርሶ በዚያም ደርሶ ከዓይን ጥቅሻ በፈጠነ ቅጽበት ቀጸበ ማለት ጠቀሰ ማለት ከዓይን ጥቅሻ ይልቅ አንድ ሰው ሳያስተውለው እይታው ሳይከለከልበትና ምስሉ ሳይቆራረጥበት ዓይኑን እያርገበገበ ሙሉ ስዕል ያያል። መቼ blink እንዳደረገ ወይም እንደቀጸበ ወይ እንደጠቀሰ እንኳን አያውቀውም። ከዓይን ጥቅሻ ፈጥነው በየስፍራው መላእክቱ ይደርሳሉ። ክንፎቻቸው ብዙ የሚላቸው ለዚህ ነው። ፈጣኖች ሆነው በየቦታው ደርሰው ስለሚታደጉ እዚህ የለመነውን ሰው አድነው እዚያም የለመነውን ሰው አድነዋል። ለእኛ ምናልባት ጊዜውን ከፋፍለን ኧረ micro second ነው እንጂ ከዛ ባነሰ ቅጽበት ግን መላእክቱ ለተልእኮ ፈጣኖች ስለሆኑ በየስፍራው ሲጠሩ በማወቃቸው ከአንዱ ወደ አንዱ ደርሰው ይታደጋሉ። ሶስተኛውና የመጨረሻው ግን እልቅና ነው፣ አለቅነት። አንድ መልአክ ሌላ መልአክም አለው። ስለዚህ ነው አድነኝ ቅዱስ ሚካኤል ሲባል ሚካኤል ራሱ ባይወርድ አንዱን መልአክ ልኮ ደግሞ ይታደገናል። መጽሐፍ ላይ እንዲህ ተብሎ ተጽፏል። በዚህ በመጽሐፈ ሄኖክ ላይ አስቀምጦታል። መጽሐፈ ሄኖክ ላይ ምዕራፍ 16 ቁጥር 6 ላይ ቅዱስ ሚካኤልም ይላል ከከበሩት ከመላእክቱ መካከል አንዱን ሌላ መልአክ ልኮ እኔን አነሳኝ ይላል። ልብ አድርጎ ቅዱስ ሚካኤል ከከበሩት መላእክቱ መካከል አንዱን መልአክ ልኮ፣ ያ የተላከው መልአክ ሳይሆን ሚካኤል መልአኩን ልኮ እኔን አነሳኝ ይላል። እየሰማችሁ ያነሳው ማን ነው? ማንን ልኮ? ሌላውን መልአክ ልኮ ሚካኤል አነሳኝ ይላል። በመነሻችን ላይ ሚካኤል ወመላእክቲሁ ያልነው ለዚህ ነው። ሚካኤልና መላእክቱ ይላል። ሚካኤልና የእግዚአብሔር መላእክት ሳይሆን ሚካኤል ራሱ ቅዱሳን መላእክት አሉት ማለት ነው። ሚካኤል የመላእክት አለቃ ነው። ሰራዊተ መላእክቲሁ ለመድኃኔዓለም በቅዳሴያችን ላይ ሰራዊተ መላእክቲሁ እንላለን። የመላእክቱ ሰራዊት መድኃኔዓለምን ያመሰግኑታል። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ራጉኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ አፍኒን፣ ቅዱስ ሳሙኤል እነዚህ ብቻ አይደሉም። እነዚህ መላእክት አሉ። ሰራዊቶቻቸውም ጭምር መድኃኔዓለምን ቅዱስ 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 እያሉ ያመሰግኑታል ይላል። ሊቃናቱ፣ አለቆቹ፣ መላእክቱ በስራቸው ሌላ መልአክ አላቸው። ለዚህ ነው የቅዱሳን መላእክት አገልግሎታቸው ውስጥ ቅዱሳን መላእክት መላእክቱን ይልካሉ አገልጋዮች ስላሏቸው። ቅዱስ ገብርኤል ድረስልኝ ስንለው ቅዱስ ገብርኤል ይደርስልናል። ሌላውን መልአክ ይልካል። ድረስልኝ ያልነው ሚካኤል ዓይኑ ብዙ ክንፉ ብዙ ነው። ዓይኑ ብዙ ማለት በየስፍራው ገብርኤል ድረስ ሲባል የሚጠራበትን ቦታ ሁሉ ያያል፣ ያውቃል፣ ይሰማል። ድረስልኝ ከዓይን ጥቅሻ ፈጥኖ ይደርሳል። አልያም ከመላእክቱ መካከል የእሱን መላእክት ከሰራዊቱ መካከል የእሱን ሰራዊት አንዱን ልኮ የወደቀውን ያነሳል። ሚካኤልና መላእክቱ ማለት ነው። ዘንዶን የተዋጋው ሚካኤል ከራሱ ሰራዊት ጋር። እግዚአብሔር የሰራዊት ጌታ ተብሎ ይጠራል። የሰራዊቱ የቅዱሳን መላእክቱ ጌታ እግዚአብሔር መላእክቱን ደግሞ በሌሎቹ መላእክት ላይ አለቆች አድርጎ ሾሟቸዋል። ከከበሩ መላእክቱ መካከል አንዱ መልአክ ቅዱስ ሚካኤል ነው። ቅዱስ ሚካኤል በስሩ ሌሎች መላእክት አሉት። ለዚህ ነው ቅዱስ ሚካኤልን በየስፍራው ያሉ ድረስልን ሲሉት በውሰት አንድ ቦታ ሆኖ በየሁሉ ቦታ የሚደረገው በማወቅ ይሰማናል።
በቅጽበት ከዓይን ጥቅሻ ፈጥኖ እየደረሰ በዚህም በዚያም ያሉትን ይታደጋል። ለዚህ አንዱ መልአክ ብቻውን ሲመጣ ብቻውን ስለማይመጣ ተከታዩ ስላሉት ነው። መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ወያድኅኖሙ ለእለ ይፈርህዎ፣ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል። እስኪ የእግዚአብሔር መልአክ በሉ ይሰፍራል። ሰምታችኋል ቃል የእግዚአብሔር መልአክ ምን ይላል? ይሰፍራል። መስፈር ማለት አንድ ሰው ሰፈረ ይባላል። እገሌ መጥቶ እዛ ጋር ቤት ሰራ ይባላል እንጂ አይደል? እነገሌ ከዛ መንደር መጥቶ እዚህ ሰፈሩ ይባላል። መስፈር የሚባለው መክበብ፣ በብዛት ማጀብን የሚመለከት ቃል ነው። አንድ መልአክ መጥቶ ከቆመ የእግዚአብሔር መልአክ እግዚአብሔርን በሚፈራ ሰው ፊት ይቆማል። እግዚአብሔርን በሚፈራ ሰው ሊደግፈው ከፊቱ ይኖራል ነው የሚባለው። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ካለ ብቻውን አይደለም። መስፈር ማለት አለቃው ከነሰራዊቱ ነው። አለቃውን ከነሰራዊቱ በዚህ ስፍራ ሰፈረ ተብሎ ይነገርለታል። እግዚአብሔርን በሚፈራ ሰው ዙሪያ ይሰፍራል ማለት አንዱ መልአክ ብቻውን ሳይሆን ተከታዮቹን ሌሎቹን መላእክት አስከትሎ ይመጣል ማለት ነው። ቅዱስ ሚካኤል ድረስልን ስንለው ከመላእክቱ መካከል ከከበሩት ከእርሱ አገልጋዮቹ መካከል ከመላእክቱ አንዱን ይልካል። ለዚህ ነው ሄኖክ በመጽሐፉ ቅዱስ ሚካኤል መልአክም በሰማይ ካሉ ከከበሩት መላእክቱ መካከል አንዱን መልአክ አንስቶ ልኮ እኔን ከወደቅኩበት አነሳኝ አለ። መላእክት መላእክት አሏቸው። ስለዚህ መላእክት የሚታዘዙት ለመላእክትም ጭምር ነው። ያየነውን ልብ አድርጎ መላእክት የሚላኩ ስለሆኑ የሚላኩት ለመልአኩ ባለቤት ነው። የመልአኩ ባለቤት አንደኛ እግዚአብሔር ነው። ሁለተኛ እኛ ነን መላእክቶቻቸው ተብሎ የእኛ መልእክተኞች እንደሆኑ ተነግሯል። ሶስተኛው መላእክቱ የመላእክትም ጭምር ናቸው። መላእክት በባህሪያቸው ወደ አንድ ቦታ ሲሄዱ ከአንዱ ቦታ ይታጣሉ። የእግዚአብሔር የባህሪ ገንዘቡ ብቻ ነው ምሉ በኩለሄ በሁሉ ቦታ ምሉ ሆኖ መገኘት። መላእክቱ ግን በሁሉ ቦታ የማይገኙ ከሆነ በሁሉ ቦታ ሲታሰቡ አንደኛ በውሰት በሁሉ ቦታ ባለ እውቀት አንድ ቦታ ሆኖ በሁሉ ቦታ ያለውን በመስማት፣ ሁለተኛ ከዓይን ጥቅሻ ፈጥሮ በመራዳት በመድረስ፣ ሶስተኛ ሰራዊቶቻቸውን በመላክ ጭምር የወደቀውን ያነሳሉ። እኛ ደካሞች፣ እኛ ኃጢአተኞች፣ እኛ የማንገባ ስለሆን እግዚአብሔር ፊት ቀጥታ ቆመን እሱን ማወደስ ስሙንም ማክበር አይቻለንም። ምክንያቱም ምድራዊ አምሮታችን፣ ጊዜያዊ እቅዳችን፣ የሚያልፍ ምኞታችን ሁላችንም ከእግዚአብሔር ክብር ስለሚለየን፣ ነገር ግን እነሱ በእግዚአብሔር ፊት ነው የሚቆሙት። እንዲያውም በአገልግሎታቸው ሲገለጡ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል። መላእክቱ በእግዚአብሔር ፊት የሚቆሙ ተብሎ ተነግሮላቸዋል። እኛስ ያላችሁ እንደው እንኳን እግዚአብሔር ፊት መላእክት ፊትም ለመቅረብ መላእክቱ ፊትም ለመቆም የምንገባ አይደለም። የእርሱ አገልጋዮቹ የከበሩ ሰራዊቱ ፊት ቆሞ እግዚአብሔርን ለማመስገን። ለዚህ ነው ቅዱስ ዳዊት በመዝሙረ ዳዊት መዝሙር 137 ከቁጥር 1 ጀምሮ አቤቱ የአፌን ነገር ሰምተኸኛልና በፍጹም ልቤ አመሰግንሃለሁ፣ በመላእክቱ ፊት እሰግድልሃለሁ አለ። የሰማችሁ ነው። እስኪ በሉ አቤቱ በሉ የአፌን ነገር ሰምተኸኛልና በፍጹም ልቤ አመሰግንሃለሁ። ምንም በፍጹም ልብ እንኳ ቢባል ልባችን ጽሩይ ንጹሕ መሆን አይቻለውምና በመላእክቱ ፊት እሰግድልሃለሁ አለ። በማ ፊት? በመላእክቱ ፊት እዘምርልሃለሁ፣ እዘምርልሃለሁ። አንተን የማመሰግን በመላእክቱ ፊት ነው። መላእክቱ በአንተ ፊት ይዘምራሉ፣ እኔ ደግሞ በመላእክቱ ፊት እዘምርልሃለሁ አለ። በመላእክቱ ፊት የምንዘምረው መላእክቱ በፊቱ ስለሚዘምሩ ነው። እነሱ ንጹሐን ስለሆኑ እግዚአብሔርን አይተው በክብሩ ይቆማሉ። እኛ ግን የልብ ንጽሕና ስለሌለን ኃጢአትና በደላችን ክፉ ስራ መተላለፋችን እንደ መጋረጃ ከእሱ ክብር ስለለየን እንኳን እግዚአብሔር ፊት እነሱ ፊት ለመቆም እንደ ቸርነቱ። ለዚህ ነው በአገልግሎት በተልእኮ እነሱ እኛ በእግዚአብሔር ፊት እንቆማለን እያሉ ራሳቸውን ይገልጣሉ። ማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር፣ ብፁዓን ናቸው ልበ ንጹሐን ይላል። ልበ ንጹሐን ብፁዓን ናቸው እነሱ እግዚአብሔርን ያዩታል። እግዚአብሔርን ማየት እንዲቻላቸው እግዚአብሔርን ማንም አየውም፣ በልብ ንጽሕና ብቻ ነው እግዚአብሔር የሚታየው። እኛ ግን የልብ ንጽሕና ስለሌለን እግዚአብሔርን አይተን ክብሩን ተመልክተን ልንለምነውና ልናመሰግነው የምንገባ አይደለንም። ስለሚያመሰግኑት ስለሚያከብሩት ሰዎች በፊቱም ስለሚቆሙት ግን እግዚአብሔር በእነሱ እንዲሰማን በቅዱሳኑ ፊትና በመላእክቱ ፊት ቆመን ለምነዋለን። በቅዱስ ዮሐንስ ወንጌል ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ለእግዚአብሔርሰ አልቦ ዘርእዮ ግሙራ ይላል። እግዚአብሔርን ያየው አንድስ እንኳ የለም ይላል። እግዚአብሔርን ያየው ማንም የለም። አላ ወልድ ዋሕድ ዘሀሎ ውስተ ጽርሐ ውእቱ ነገረነ፣ ነገር ግን አንድያ ልጁ እሱ በእቅፉ ያለ ተርኮልናል ይላል። ማንም አላየውም። እንደ ረድኤትና እንደ ጸጋ እንደ በረከት ግን በልብ ንጽሕና እግዚአብሔርን ማየት ይቻላል። ቅድም ባነሳነው በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ መላእክቶቻቸው ዘወትር በሰማያት በሰማይ ያለውን የአባቴን ፊት ያያሉ ይላል። እኛ ማየት ስለማንችል እነሱ ያሉ እነሱ ያንን ፊት የሚያዩ ከሆኑ እኛ ደግሞ ከነሱ ፊት ቆመን እግዚአብሔር እናመሰግነዋለን። ለዚህ ነው ሕንፃ ቤተ መቅደሱ የመሰረታት መሰረት ሆኖ በደሙ ክርስቶስ ነው። አካል ሆኖ አብሮ አድሮባት የሚኖረው ክርስቶስ ነው። ጉልላት ሆኖ የሚገዛት ክርስቶስ ነው። በሁሉም ሙሉ ሆኖ በቤቱ የማይታጣው እሱ ነው። እሱ ፊት ግን መቆም ስለማይገባን አገልጋዩን ማዕከል አድርገን በፍጹም ልቤ አመሰግንሃለሁ፣ በመልአኩ ፊት እዘምርልሃለሁ ብለን ቅዱስ ሚካኤልን መነሻ አድርገን እንዘምራለን። እነሱ በእሱ ፊት የሚቆሙት እኛ ደግሞ በእነሱ ፊት ቆመን ለምነንሃል ሚካኤል ሆይ ለምንልን እንለዋለን። ለኃጢአተኞች ስርየት እስኪመጣ ለበደለኞችም እግዚአብሔር ይቅርታ እስኪሰጥ ድረስ ዘውትር እየሰገደ እየወደቀ እየተነሳ ምሕረትን የሚለምን ቅዱስ ሚካኤል ስለሆነ እጅግ ርኅሩህ የሆነ ለፍጥረቱ ሁሉ የሚያዝን ሊቀ መላእክት ቅዱስ ሚካኤል ኃጢአትና በደላችንን ክፉ ስራ መተላለፋችንን አስወግደን እንዲያስምረን ከእግዚአብሔር እንዲያስታርቀን ጥበቃው አይለየን። እግዚአብሔር በቸርነቱና በምሕረቱ ሚካኤልን ከነሰራዊቱ ተሰልፎ ጸላኤ ሰናያት የበጎ ነገር ጠላት የሆነውን ዲያብሎስን ድል እንደነሳው ዛሬም በተለያየ መልኩ የሚፈትነንን የበጎ ነገር ሁሉ ጠላት የቀደመ ጠላት ዲያብሎስን ድል የምንነሳበትን ኃይል ሚካኤል ከነ ሰራዊቱ እንዲያጎናጽፈን የመልአኩ ምልጃ አይለየን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊውንም በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላገባብ የጨመርኩትን ስቼ የሚያጎደልኩትን ሊቃውንት አባቶች የመምህራን መንፈሳውያን እግዚአብሔር ቤተሰቦች አርሙኝ። ሚካኤል ወመላእክቲሁ፣ ሚካኤልና መላእክቱ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።